ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? አሁን የምገኘው በኢትዮጵያ ዜና አገልግሎት ግቢ ውስጥ ነው። የኢትዮጵያ ዜና አገልግሎት ላለፉት 80 ዓመታት በሀገር ውስጥ ብሎም በዓለም አቀፍ ደረጃ ለሚገኙ ሚዲያዎች በዜና ምንጭነት ሲያገለግል ቆይቷል። በተለይም የኢትዮጵያ ዜና አገልግሎት በ1934 ዓ.ም. ሲመሰረት በአፍሪካ ቀዳሚው የዜና አገልግሎት ነበረ። ዜና አገልግሎቱ በ1934 ከተመሰረተ ጀምሮ በእነዚህ 80 ዓመታት ውስጥ በበርካታ ውጣ ውረዶችና ፈተናዎች መሀል ማለፉ ይነገራል። በዜና አገልግሎቱ ላለፉት 20 ዓመታት በካሜራ ባለሙያነት ሲያገለግሉት የቆዩት አቶ መሰረት ደምሴ የዜና አገልግሎቱ ለረጅም ዓመታት ሲጠቀምባቸው የነበሩ ካሜራዎችን ብሎም የፕሮዳክሽን እቃዎችን ሊያስጎበኙ እነዚህ ይገኛሉ። ወደ እሳቸው በቀጥታ የምናልፍ ይሆናል።
መሰረት ደምሴ እባላለሁ። በኢትዮጵያ ዜና አገልግሎት ካሜራማን ነኝ። አሁን በዚህ ኤግዚቢሽን ውስጥ ደግሞ የተወሰኑ ተቋሙ ይጠቀምባቸው የነበሩ፣ ሲገለገልባቸው የነበረ ካሜራዎች፣ editing suite ኦች ወዘተርፈ እነሱ ነው እየገለጽኩ ያለሁት። በስራ ዓለም ውስጥ ወደ 36 ዓመት አካባቢ ሆኛለሁ። ከ20 ዓመት በላይ እዚህ ቤት ነው የነበርኩት። ከዛም በፊት በተለያዩ የሚዲያ ተቋሞች ውስጥ በመንግስት እንትን ውስጥ ነው ያለሁት የነበረው ያሳለፍኩት። ኢዜአ እንግዲህ ከ1936 ጀምሮ፣ 34 ጀምሮ ሲቆም ሲመሰረት በአንድ በጽህፈት ቤት ስር በአጃንስ ፕሬስ በሚባል ተቋም ዜና እና ከነዚህ በሞርስ ዜናዎችን እየተቀበለ ለተለያዩ ተቋማት የሚሰጥበት፣ በ1957 ደግሞ የወሬ ምንጭ የተባለበት፣ ከ1959 በኋላ ንጉሠ ነገሥቱ ይህንን ተቋም ከጎበኙ በኋላ ወደ ኢትዮጵያ ዜና አገልግሎት በዋና ክፍል ደረጃ እንዲቋቋም የተደረገበት ነው። ከዛ በዚህ በ54 ዓመት ውስጥ እንግዲህ የኢትዮጵያ ዜና አገልግሎት በዚህ ስም በ54 ዓመት ያህል ጊዜ ቆይቷል። በዚህ 54 ዓመት ውስጥ ያደረጋቸው ስራዎች ብዙ ውጣ ውረዶችን አሳልፏል። እንደምታውቁት በተለያዩ ወደ 48 የሚሆኑ ክልሎች ላይ ቢሮዎች አሉን። በተደራሽነት ሰፊ እድል አለው ተቋማችን እና እንደምታዩት ከተለያዩ ጊዜ በኋላ አንዳንድ ጊዜ ወደ ዋና ወደ መምሪያነት የተለወጠበት ጊዜ ነበረ። ከዚህ በኋላ መንግስት ከመጣ፣ ይሄ አዲስ የአብይ ለውጥ ከመጣ በኋላ almost አንድ ወቅት ላይ ሊፈርስ ነበር። Even ወደ መምሪያ ከቀየሩትም በኋላ እንደገና ደግሞ ሊያፈርሱት ነበር። ግን እንደገና survive አድርጎ አንደኛ በሀገር ብቸኛው ነው። News agency የሌላት ሀገር የለችም። የትኛውም ሀገር የለም። ኢትዮጵያ ደግሞ በጣም አንጋፋ ከሚባሉ ሀገሮች በአፍሪካ ውስጥ የመጀመሪያው ነው ማለት ይቻላል። የኢትዮጵያ ዜና አገልግሎት እንደ አፍሪካ እንኳን ካየነው ለ3000 ዘመን ለኖረ ሀገር ደግሞ 80 ዓመት ሩቅ አይደለም። እንደምታየው ገና ብዙ ሊሰራበት የሚችልበት time ላይ ነው ያለው እና እንዳልኩ አንዳንድ ጊዜ እንደ የፖለቲካው ትኩሳት ሲወድቅ ሲነሳ እዚህ ደርሷል ማለት ነው። በ VHS ካሜራ ነው የጀመረው። ከዛ በኋላ ወደ DVCAM ገባ እና አሁን 4K ላይ ነን ያለነው። በ4K እየሰራን ያለነው እና እርግጥ ተደራሽነታችን እንዳልኩ ብዙ ነው፣ ሰፊ ነው። ከቀበሮ ጉድጓድ እስከ ገበሬ ጎጆ ቤት፣ ከዛ አልፈን በከተማ እስከነ አርብቶ አደሩ ሁሉም ቦታ ላይ ኢዜአ፣ ኢትዮጵያ ባለችበት ቦታ በሙሉ ኢዜአ አለ። ሲኖር ደግሞ ሁሉም ነው። ከዚህ በፊት ከኛ በፊት የነበሩት በእስክሪብቶና በወረቀት፣ እኛም ደግሞ ከዛ በኋላ ወደ ካሜራ ማለት በሚታይ በሚደመጥና በሚነበብ ነገር ስንለውጠው ማለት ነው። ወደዚህ ስንመጣ በተለያዩ ግንባሮች ላይ እንገኛለን። በጦር ግንባር እንገኛለን። በግብርናው ዘርፍ እንገኛለን። ያው ሁሉ እንግዲህ የጋዜጠኝነትን እንትን ታዩታላችሁ። ብዙ ነገር መስዋዕትነት ይከፈላል። በዚህም ሰርተህ የማትረካባቸው ነገሮች ይኖራሉ። ግን ድካሙ በጣም ከባድ ነው። በጣም ከባድ ነው። እንግዲህ የዚህ የ80 ዓመት ጉዞ ያው ቅብብሎሽም ቢሆን ከባድ፣ ብዙ ትግሎችን ያሳለፍንባቸው፣ ብዙ ችግሮች ያየንባቸው፣ ብዙ ጥምና ረሃቡን ያየንበት፣ ውጣ ውረዶችን፣ ተራራ ሜዳውን ያቋረጥንበት እና ብዙ ስራዎች የተሰሩበት ነው። እንዳልኩ እንደ ሀገር ሲታይ በጣም ጥቂት መስሎ ቢታይም ነው። ሌላው ከሌሎች የሚዲያ ተቋማት ጋር ደግሞ በጋራ እንሰራለን። እኛ ያመነጨነውንም ዜናዎች ለሌሎች እናቀርባለን። ከሌሎችም ደግሞ እኛ የምንቀበለው አለ። ስለዚህ ለአንድ ሀገር እስከ መስራት ሁኔታ ስለሆነ በቅብብሎሽ አንዳንዶችን ነገሮች እንሰራለን ማለት ነው። ዛሬ ላይ የምናያቸው እዚህ ቅድም እንዳያችሁት ፊልሞች በእነዚህ ካሜራዎች ናቸው የተሰሩት። በ 4K ካሜራ ተሰርቷል። እነዚህ ደግሞ 5D እና ድሮኖች አሉን።
እነዚህ ካሜራዎች ደግሞ ቀደም ስንል በካሴት ስንሰራባቸው፣ በ DVCAM ስንሰራባቸው የነበሩ ካሜራዎች ናቸው። የመጀመሪያው ካሜራችን ካሜራ ሀ ብለን ስንጀምር በ9000 ነው የጀመርነው። በ VHS በዚች ካሜራ ነው የጀመርነው። በዚች ካሜራ ነው የመጀመሪያው ስራችንን የጀመርነው። ዛሬ 4K ላይ ነው ያለነው። ሌሎች እነዚህ በየክልሉ እንዳልኳቸው ወደ 48 በክልል ላይ ቢሮዎች ያሉን ስለሆነ እያንዳንዳቸው ፎቶግራፍ አላቸው። በእነዚህ ፎቶግራፎች ያነሱና ዜናውን ይጽፉና ይልኩታል አንድ ላይ ማለት ነው። ከዛ በኋላ ለሚዲያ እናከፋፍለዋለን። ከዛ በኋላ እነዚህ የምታዩቸው እነዚህ suite ኦች ደግሞ የ editing ማሽኖች ናቸው። Recording ማሽኖች record የምናደርግባቸው ማለት ነው በካሴት። አሁን አሁን ግን ከአገልግሎት ውጭ የወጡ ናቸው። እነዚህ ይሄ mixer ነው። ይሄኛውም editing እንትን ነው። እነዚህ monitor ኦች ናቸው።
ይህም ለቲቪ ነው፣ ለቲቪ ነው። ይሄ
ይሄ ስንሰራባቸው የነበሩ ናቸው።
ለምንድን ነበር የምትጠቀሙበት?
ይሄ sound mixer ነው። ለቲቪ ነው፣ ለቲቪ ነው።
ለቲቪ ነው።
አዎ፣ ለፕሮግራም ስራዎቻችን የምንጠቀምባቸው ናቸው።
Okay።
Okay፣
Black and white በነበረበት ጊዜ
black and white አይደለም። Black and white የነበረ ጊዜማ እኛ በፊልም መስራት የጀመርነው ከ1991 ጀምረው ነው።
okay።
ከዛ በፊት እንሰራ የነበረው ለ printing media ው ነው። ለ printing media ውና ለሬዲዮ ነበር የምንሰራው። ከዛ በተረፈ ለተለያዩ news ኦች ለእንትኖች በሞርስ እየተቀበልን ዜናዎችን ከዓለም አቀፍ ተቋማት በሞርስ እንቀበልና በሬዲዮ ማለት ነው። እሱን የተቀበልነውን እንደገና ወደ ኮፒ እናደርገውና ወደ ማባዣ ይገባና ለእያንዳንዱ ይተላለፋል። ከዛ እንደገና ተሻሽሎ ሲመጣ ደግሞ በ teleprinter ተጠቀምን ማለት ነው። እዚህ ጋር ስንመጣ ኢዜአ የ modernization ብሎ የመጀመሪያው ከኢትዮጵያ አየር መንገድ ቀጥሎ የኢትዮጵያ ዜና አገልግሎት ነበረ modernization ብሎ የመጀመሪያውን እንትን በኮምፒውተር መስራት የጀመረው ማለት ነው። እነዚህ በኮምፒውተር የምንሰራቸውን ስራዎች የምንቀበላቸው ስዕሎች አሉ፣ ድምጾች አሉ። ከዛ በኋላ ደግሞ ክልሎቻችንን በኔትወርክ በማስተሳሰር እዛው ሆኖ የሰሩትን እንትኖች ዜናዎች ከፎቶግራፍ ጋር ይልኩት ነበረ ማለት ነው። እነዚህ monitor የምናደርግባቸው ናቸው። Monitor የምናደርግባቸው ሬዲዮኖች፣ deck ኦች፣ በስልክ ዲክታፎን፣ በዲክታፎን እና እነዚህ ደግሞ ሞርስ ያልኳችሁ እነዚህ ናቸው። ሬዲዮን ሞርስ የሚባለው ይሄ ነው። እነዚህ ደግሞ የ AFP እና የእንትን ሚዲያ የምንቀበልባቸው ዓለም አቀፍ news ኦችን የምንቀበልባቸው ነበሩ። እነዚህ ዓለም አቀፍ ሚዲያዎች እንደ ሮይተርስ፣ AFP ከነሱ ማለት ENA ስንል ማለት እንደዛ ነው። አሁንም ቢሆን እንደዛ ነው። እነዚህ ዜናዎች እንቀበላለን፣ ለሌላው ዓለም እናስተላልፍባቸዋለን። እነዚህ ሬዲዮኖች፣ ፕሪንተሮች ምናምኖች ናቸው የምታዩቸው።
ስሜ ኃይለ ኢየሱስ ተፈራ ይባላል። የኢዜአ ባልደረባ ነኝ፣ ጋዜጠኛ። ኢዜአ ለእኔ እንደ አጋጣሚ ሆኖ ከትምህርት ቤት ቀጥታ ወደዚህ ነው የገባሁት እና ቤቴ ማለት ነው ያሳደገኝ። አሁን ለተላበስኩት ሙያ ትልቁ ትምህርት ቤቴ ቤቴ አሁን ላለሁበት ስሪት የሰራኝ ኢዜአ ነው ማለት ይችላል።
ለምን ያህል ጊዜ እዚህ ቤት ሰርተሃል?
6 ዓመት ሊሆነኝ ነው አሁን 6 ዓመት ማለት ነው።
በእነዚህ 6 ዓመታት የነበረው ውጣ ውረድ እንዴት ነበረ? ስኬትስ እንዴት ነበረ? እስኪ እናጫውተን።
እንግዲህ በእነዚህ 6 ዓመታት ውስጥ እኔ አሁን ኢዜአ ከተቀጠርኩ ሰራው ከምልበት ጊዜ አንስቶ በሀገር ግንባታ ከፍተኛ ሚና ያለው ተቋም ነው። እንግዲህ የመረጃ ምንጭ እንደመሆኑ መጠን ከመላ ሀገሪቱ የሚመጡ መረጃዎችን ተቀብሎ በዜና፣ በፕሮግራም እንደዚሁም ደግሞ በስፖቶች በተለያዩ አዘጋጅቶ ለሚዲያዎች ሀገሪቱ ስለሚገኙ ለሁሉም ሚዲያዎች ነው የሚልከውና ትልቅ ተቋም ነው። እንደሚታወቀው ኢዜአ አንድ ሚዲያ ብቻ አይደለም። እንዳልኩህ ተደራሽነቱ ኢዜአ የምትሰማው በሁሉም ሚዲያዎች ነው የምታገኘው የኢዜአ መረጃዎች። ስለዚህ ተአማኝነት እንዲኖረው መረጃዎቹ ትክክለኛ መሆናቸው ይሄ ቤት አጣርቶ ሰርቶ መላክ አለበት። ስለዚህ የ balance ከማድረግ አንጻር የተለያዩ አካላትን አነጋግረን እንጂ የአንድ ወገን ብቻ እዚህ ቤት አይሰራም። ስለዚህ ተደራሽነታችን ለሁሉም ሚዲያ ስለሚሆን በዛ ደረጃ ተጠንቅቀን ነው የምንሰራው ማለት ነው። እኔ እዚህ ቤት ውስጥ ስራ ከተቀጠርኩበት ጊዜ አንስቶ የተማርኩት ይሄንን ነው። አንድ ዜና መስራት ካለብኝ የተለያዩ አካላቶችን አነጋግሬ ነው መረጃው የሚወጣው ማለት ነው።
የመስጠት ሁኔታ ላይ አለመፈለጎች ይኖራሉ። ነገር ግን ያው እንደ ጋዜጠኛ ያው ፈተናውን መጋፈጥ ያንተ ኃላፊነት በመሆኑ ያንን ሰብረን እየገባን ብዙ ዜናዎችን እንሰራለን። እንደ አጋጣሚ ሆኖ እኔ የምሰራበት የነበረው የምርመራ ዘገባ ቡድን አባል ነኝ። እነዚህ challenge ኦች በጣም ያጋጥሙኛል። ነገር ግን ሰብሬ በመግባት ያው ቤቱ ነው የሚያስተምር፣ ይሄንን ቤቱ ስላስተማረኝ ሰብሬ ገብቼ መረጃዎችን ለማምጣት እሞክራለሁ ማለት ነው። ቤቱ ሊፈርስ ሲል ሁላችንም በሀዘን ላይ ነበር። ምክንያቱም ይሄ ቤት በጣም የምንወደው ነው ሁላችንም። የሚገርምህ ደሞዝ አይደለም የያዘ ምን አይደለም፣ ደሞዙ ትንሽ እያለም እዚህ ቤት የሰሩ ሰዎች መውጣት አይፈልጉም። ለምንም የሆኑ የተወሰኑ አስተዳደራዊ ችግሮችን ምናምን በነበሩ ጊዜ ራሱ ሰራተኛው ቤቱን ለመልቀቅ ፈቃደኛ አይደለም። የወጡ ልጆችን እንኳን ብትጠይቅ ስለ ኢዜአ በጣም ትልቅ ፍቅር ነው የሚናገሩት እና ቤቱን ሁላችንም ነው የምንወደው። ቅድም እንደነገርኩ አንድ መናገር የምፈልገውም ነገር ስላለ ነው። ይሄ ቤት በሀገር ግንባታ ትልቅ ሚና ያለው ነው ብያለሁ። ለአብነት መጥቀስ ብንችል ታስታውስ ከነበረ በኮሮና ወቅት ኢዜአ ብቻ ነበር መረጃዎችን ተደራሽ ሲያደርግ የነበረው። የመጀመሪያው አንድ ሰው ሲሞት ኢዜአ ነው ያበሰረው። ከዛ ውጭ ደግሞ ህዳሴ ግድብ ላይ የመጀመሪያው ሙሌት ሲከናወን ኢዜአ ነበር አብሳሪ የነበረው ማለት ነው። ከዛ ውጭ ደግሞ አሸባሪ ህወሓት ዋነኛ ቁንጮ የሚባለው የጥፋት ስትራቴጂስቱ ስብሐት ነጋ ሲያዝም ኢዜአ በስፍራው ተገኝቶ ነበር ሲዘግብ የነበረው። አሁንም ደግሞ በቅርቡ ፊልድ ማርሻል ብርሃኑ ጁላ interview አድርጎ ለመጀመሪያ ጊዜ ማለት ነው፣ ፊልድ ማርሻል ከሆኑ በኋላ interview አድርጎ ያቀረበው ኢዜአ ነው። ስለዚህ ኢዜአ አጀንዳ ሰጪ ነው ማለት ነው ለሚዲያዎች። አጀንዳ ራሱ set አድርጎ አጀንዳ የሚሰጥ ነው እና በሀገር ግንባታ ትልቅ ሚና ያለው፣ አሁንም ደግሞ በሀገሪቷ እንድትበለጽግ በዜጎች ብሔራዊ መግባባት እንዲፈጠር ኢዜአ ደግሞ ኢዜአ ብቻ ሳይሆን ኢና ነው ብያለሁ ቅድም። ኢና ስለሆነ መረጃዎቹ ለኢትዮጵያ ሚዲያ ብቻ ሳይሆን ለዓለም ተደራሽ መሆን አለባቸው። ስለዚህ የኢትዮጵያን ገጽታ ከመገንባት አንጻርም ዘርፈ ብዙ የሆነ ሚና ይኖረዋል ማለት ነው። ስለዚህ 80ኛ ዓመቱን ስናከብር እነዚህን ሁሉ ነገሮች ታሳቢ አድርገን ነው። አመሰግናለሁ።
እንግዲህ የኢትዮጵያ ዜና አገልግሎት 1934 የተቋቋመ ነው። በሂደት በጣም በርካታ ውጣ ውረዶችን አሳልፈዋል። የራሱ የስኬት ዘመኖች ነበሩት። የመፍረስ፣ የመውጣት፣ የመውደቅ ታሪኮች ነበሩት። እነዛ ታሪኮች በየስርዓታት ለውጡ ሲከሰቱ የነበሩ ናቸው። ብዙ ጊዜዎችን አልፎ የኢትዮጵያ ዜና አገልግሎት ጋዜጠኞችም አመራሮችም ብዙ ዋጋዎች ከፍለው ነው ዛሬ እዚህ የደረስነው። ስለዚህ እኛ እድለኞች ነን። ዛሬ 80 ዓመት ላይ ደርሰናል። ነገር ግን 80 ዓመታቱ ስኬታማ ውጤታማ እንዲሆኑ ለማድረግ ከዚህ ቀጥሎ ያሉ ስራዎች በጣም ትልቅ ኃላፊነት የሚጠይቁ ናቸው እና አሁን 80 ዓመታችንን ስናስብ ምን ሰርተን አለፍን፣ ምን ጎደለን፣ ምን የተሻለ ነገር ነበረን የሚለውን አይተን በቀጣይ እንደ ተቋም የተሰጠንን ተልዕኮ ለማሳካት የሀገራችን ሕዝብ የሚፈልገውን እውነታ ለማሟላት ብዙ የምንሰራበት ነው። ቅድም በመድረኩ እንዳያችሁትም ክቡር ጠቅላይ ሚኒስትሩ የኢትዮጵያ ዜና አገልግሎት የሰራቸው የጀመራቸው ነገሮች ጥሩዎች ናቸው፣ የበለጠ መስራት አለበት የሚል አደራ ሰጥተውናል። እሱን አደራ ለማሳካት እንደ ትጋት፣ እንደ ጉልበት፣ እንደ መነሳሻ የምንጠቀምበት ነው ማለት ነው። የኢትዮጵያ ዜና አገልግሎት በአሁኑ ሰዓት ከ350 በላይ ሰራተኞች አሉት፣ በተለይ ቋሚ የሆኑ ሰራተኞች ማለት ነው። በተጨማሪም ሌሎች ድጋፍ ሰጪ ሰራተኞች አሉት። እነዚህ ሰራተኞች በማዕከልም አዲስ አበባ እንዲሁም ባሉን 36 ቅርንጫፎች ጭምር ያሉ ናቸው። እንግዲህ በውጭ ቋንቋዎች በእንግሊዝኛና አረብኛ እየሰራን ነው። ፈረንሳይኛ almost ጀምረናል ብሎ መውሰድ ይቻላል። በቀጣዮቹ ወራት አጠናክረን እንቀጥላለን ማለት ነው። ከውጭ ቋንቋዎች፣ ከሀገር ውስጥ ቋንቋዎች በአማርኛ፣ በአፋን ኦሮሞ ቋንቋዎች እየሰራን ያለ ነው። ትግርኛ አንዳንድ ጊዜ እየሰራን ነው፣ ግን ቋሚና ወጥ አድርገን እንቀጥላለን ማለት ነው። ይሄ ዘመን ወይም ይሄ አመት በጣም በርካታ ስራዎቻችንን የማደራጀት የማሟላት ስራ የሰራንበት ነው። እንዳያችሁት በውስጥ አቅም ጭምር የቴሌቪዥንና ሬዲዮ ስቱዲዮ ሰርተናል። በተጨማሪነት ደግሞ በጣም ትልቅ የሆነ ዘመናዊ ስቱዲዮ አይታችኋል። የግዢና የስልጠና process ኦች ላይ ነን ያለ ነው። እነዚህ ሲሟሉ የምንወጣበት መድረክ ሁሉ ያስፈልገናል ማለት ነው። ለዛ ደግሞ ቋንቋ እና ብዝሃነት ወሳኝ ነው። የኛ ተቋም እንደ እድል በየክልሉ ያሉ ጋዜጠኞች አካባቢውን የሚመስሉ ናቸው። ህብረ ብሔራዊ ገጽታ ያለው ነው። እሱን አጠናክረን የምንወጣ ከሆነ በእነዚህ ቋንቋዎች ጭምር መውጣት አለብን። አሁን አንዳንዶቹ ክልሎች ላይ በእነሱ ቋንቋዎች ጭምር መስራት ጀምረናል። ስለዚህ ይሄንን አጠናክረን አስፍተን የምንወጣበት ነው። Structurally ማሟላት ያለብን ነገር ማሟላታችንን እያረጋገጥን እንሄዳለን። በዛው ልክ ደግሞ ተደራሽነታችንን የምናሰፋበት ሁኔታ ይኖራል ማለት ነው። ምናልባትም ይሄ ዘመን ለኢዜአ አጓጊ ነው። 2015 ላይ ደግሞ የበለጠ አዲስ ሆነን እንወጣለን ማለት ነው። ከውጭ news agency ዎች ጋር ውላለን፣ ዢንዋን ጨምሮ ከተለያዩ ሀገራት ጋር፣ Middle East ላይም ካሉት፣ አረብ ኒውስም ካሉት እና ከሌሎችም ተቋማት ጋር ግንኙነቶች አሉ። ከሚዲያዎችም ከ news agency ዎችም ጋር ይሄ ግንኙነት መጠንከር ያለበት ነው። አሁን ግን የዜና ልውውጦች አሉን ማለት ነው።